ይህ ሕያው ምስክር ነው። ሰላም ለእናንተ ተመልካቾቻችን፣ እንዴት ከረማችሁ? ይህ በየሳምንቱ ወደ እናንተ የሚቀርበው ሕያው ምስክር ዝግጅታችን ነው። ሳምንት በአዲስ እንግዳ ወደ እናንተ መጥቼ በጣም ልብ በሚያንጠለጥል ሁኔታ ታሪኩ ተቋርጦ ነበር። ለዛሬ በቀጠሮ የተለያየ ነው። ዛሬ እንደገና በቀጠሯችን ተገናኝተናል። በተስፋ ብሮድካስቲንግ ኔትወርክ የምትከታተሉ እንደዚሁም በሲኤምኤን ቴሌቪዥን እና ሬዲዮ ዩቲዩብ አድራሻ የምትከታተሉ ሁሉ በመላው ዓለም የምትገኙ ክርስቲያኖች ሁላችሁንም ሰላም ማለት እወዳለሁ። በቀጠሯችን መሰረት ዛሬም ወይዘሮ በቀሉ ስዩም በመካከላችን ትገኛለች። ቀጠሯን አክብራ በመምጣቷ በእናንተና በራሴ ስም አመሰግናለሁ። ወይዘሮ በቀለች እንኳን በሰላም መጣሽ።
አመሰግናለሁ። እንኳን ደህና ጠበቃችሁኝ።
እንግዲህ ሳምንት ያው ልብ የሚያንጠለጥል ቦታ ላይ ነው እያወራን ያቋረጥነውና እንግዲህ እንደማስታውሰው አንዲት ሴት ጌታ ልትቀበል ብላ ሰዎች ሲጸልዩላት በዛ ምክንያት አንቺ በሩን ሁሉ ሰብረሽ ገብተሽ አማኞችን እንዳባረረሽ ነበር ነግረሽን። ከዛ በኋላ እሷም ጌታን ሳትቀበል መሞቷን በጣም የሚያሳዝን ታሪክ ነበረ የነገርሽን ያቋረጥ ነው። ከዛ ቀጥሎ ምን ሆነ?
እና ከዛም በኋላ ያው ሰዎች ይጸልዩልኛል። በአካባቢም ደግሞ ጎረቤቴ ጴንጤ ናት፣ በጣም አክራሪ ጴንጤ ናት። እና ከእሷ ጋራ ሁሉ በጣም ነው ምረብሻት፣ ድምጿ አይመቸኝም። እና ጴንጤ የተባለ አልወድም፣ ተቃዋሚ ነኝ። እንደኔ ደግሞ ጴንጤን የሚጠላ የለም። አሁን እኔ ተቃዋሚዎችን ሳገኝ አልጠላቸውም። ለምን? በእኔ ብዙ ስለደረሰ ብዙ ስናገር ስለነበረ ዛሬ ለእኔ ክፉ ሲናገሩኝ ልና ስቃለሁ። እኔ ከእናንተ በልጥ ነበረ፣ ግን እግዚአብሔር ያንን ክፋቴን የምሳደበውን አላየም። እግዚአብሔር ቸር አይደል? መልካም ጌታ አይደለ? ያንን ሁሉ አልፎ፣ አዎ ያንን ሁሉ አልፎ ወደ እኔ መጥቶ ዛሬ ልጁ አድርጎኛል። አመሰግነዋለሁ ፈጣሪን፣ በእውነት እግዚአብሔርን አመሰግነዋለሁ። አያትም ልሆን የበቃሁት በእሱ የተነሳ እንጂ በራሴ አይደለም።
እንመጣበታለን ወደዛ።
አዎ እና እሷ ሴትዮ እንግዲህ ካረፈች በኋላ ያው ሰው ይጸልይልኛል፣ በየቦታው ይጸልይልኛል። ጌታ እሷን ሳትቀበል እንዳንሞት ሳናያት እንዳንሞት እያሉ ይጸልዩልኝ ነበር። እና በአጋጣሚ መጥቼ እዚህ ተመልሼ ገብቼ ክረምት ላይ ንፋስ እንትን ያበላሽብኛል። ይሄ ምንድን ነው የቴሌቪዥን ዲሹን ሳስጭን ዲሽ የሚሰራ ሰው ታውቃላችሁ ብዬ ስጠይቅ አንዷ ይሄ ከሌ እኮ ይሰራል አለችኝ። ምን ቸገረኝ ታዲያ ይስራልኝ አልኳት። ልጥራው አለች። ጥሪው አልኳት። ሲመጣ እሱ ለካ በጌታ ነው።
ዲሽ የሚሰራው ልጅ።
አዎ፣ እኔ ደግሞ አላውቀውም። ሰው ነው ጠርቶልኝ የመጣና ትልቅ ሰው ነው፣ በእርግጥ የልጆች አባት ነው እና በጌታ ነው። እና እሱ መጣ ሊሰራልኝ እንትን እነዛ እንትኖቹን ላርግልሽ አለኝ። እነማንን? እነዛ ጴንጤዎች። ወይ ወይ ወይ፣ ኧረ በለው ደግሞ ጠላቶች ወደ ቤቴ ታመጣ እንዲሁ እያለቃቀሱ አስቸግረውኛል። አንዷን ጌታ ከዚህ ነቀላት፣ ደግሞ እሷን ታመጣልኛለህ አልኩት። ታመጣብኛለህ ስለው ኧረ አንድ እንኳን አይቻልም፣ እኔ ቤት አይገባም። ከላይ እስከታች የቤተ ክርስቲያንን አድርግልኝና ከዛ በኋላ ዜና ምናምን አስከትል። አዎ እንጂ ጴንጤ የሚባል ወደ ቤት እንዳይመጣ እንዳታስገባ አደራ ስለው እሺ አለኝና ሄደ። ክረምቱ አለፈ። መስከረም አካባቢ እዚህ ቆይቼ ባሮክ ተወልዶ ቆይቼ ተመልሼ ሄጄ አዎ የልጄ ልጅ።
ባሮክ ማለት የልጅሽ ልጅ?
እሷን አርሼ እዚህ ቆይቼ ክርስትና ሁሉ አስነስታ 3 ወር ያህል ቆይቼ ሄጄ እንደ ምግብ ቤት ነገር ከፍቻለሁ እና እየሰራው ስራ ስሰራ ቆይቼ 4 ሰዓት ሆነ።
የት አዲስ አበባ ነው?
አይ አሶሳ ቤኒሻንጉል።
እዛው።
አዎ። ከዛ በ remote አረብኛ ፊልሞችን እፈልጋለሁ አማርኛ አልፈልግም ብዬ ስፈልግ የሆነ ቻናል ቤቴ ይመጣል በቴሌቪዥን። እንግዲህ የመጀመሪያ ክርስቶስን ላገኝ ያልኩበት ምክንያት አሁን እንዲህ አልኩና ቀና ብዬ ማነኛ ላይ ደግሞ ዛሬ እሱ አልኩ። ብቻዬን ነው ያለሁት ቤት ውስጥ። ከዛ ሳይ ሳይ ነገሩ እየሳበኝ መጣ። ቀና አልኩና ትራስ ላይ እንዲተደግፌ ማየት ጀመርኩ። አሁን መጨረሻ ላይ ብድግ አልኩና ቁጭ ብዬ እግዚአብሔር እዛ አለ እንዳትሉኝ መቼም ጴንጤዎች ጋር አለ ብላችሁ እንዳታስቁኝ አልኩና ተረጋግቼ ቁጭ አልኩኝ። ከዛ ቁጭ ብዬ እያየው እያለ በቃ የምትመሰክረው ልጅቷ የአምቦ ልጅ ናት። ባላውቃትም የሀገሬ ልጅ ናት። ምስክርነቷ ልብ ይነካል፣ በጣም ልብ ይነካል። በዚህ ደረጃ እኔ እውነቴን ነው ክርስቶስ ሰው ሲያመልከው በዚህ ደረጃ እግዚአብሔር እዛ አለ ይሰራል ብዬ አላምንምም። እንደገና ደግሞ እግዚአብሔር ሰውን ያኖራል ብዬ አላስብም። ስለሮጡ ስለሰሩ ብቻ ይኖራል ነው ይመስለኝ። እውነቴን ነው። እኔ ስለደከምኩ ስለሮጥኩ እንጂ በእግዚአብሔር ሰው ይኖራል አስቤው አላውቅም። ከዛ እቺ ልጅ ስትመሰክር ስትመሰክር ዝም ብዬ ሳዳምጥ ቆየው። እዚህ እንዲያለ ቦታ ሄጃለሁ፣ እንዲያለ ቦታ ሄጃለሁ፣ እንዲያለ ቦታ ባልሄድም አውቃቸዋለሁ እሷ የሄደችባቸውን ቦታ በሙሉ። እና የእሷ ችግር በግማሽ part ኡ ከኔ ጋር ተመሳሳይ ነው። እንደገና በቴሌቪዥን ላይ ግማሽ part ሲያመጣ አብዳ ከቤት ወጥታ ያልሆነችው ነገር የለም። አባቷ እንደኔ አባት ሸፍቶ ብዙ ነገር ሰርቶ ጫካ ውስጥ ህይወቱ ያለፈ ሰው ነው። ከዛ እሱ ሲሞት ነው ልጅቷ ላይ መጥቶ መንፈሱ ያልሆነ ነገር ያደረጋትና አብዳ ጨርቋን ሁሉ ጥላ ራሷን ልታጠፋ ባለችበት ሰዓት ነው አንዲት ሴትዮ ትቀርባቸዋለች፣ እንዲሁ እብድን ብትሆን ትቀርባቸዋለች እና ራሴን ላጠፋ ነው አሁን በቃ የመጨረሻ ላይ ደረስኩኝ፣ አልቻልኩም፣ ህመምም እየባሰብኝ መጣ ስትላቸው ለምን ትሞጫለሽ ልጅ አንቺ ልጅ ነሽ፣ አሁን እኮ ሐዋሳ ላይ ያልተከፈተ የነዚህ የጴንጤ ምናምን ነገር ሞልቷል ሰው የሚድንበት፣ እዛ ሄደሽ አድኝም ለምን ትሞቻለሽ ይሏታል። ምን አለ እንዴ ሰው ሁሉ እየሄደ እየዳነ ጠያይቀሽ ሂጂ ሲሏት ብር የለኝም እኮ ብሬን ጨረስኩ፣ ጎዳና ተዳዳሪ አይደለሁኝ ጨረስኩ ትላቸዋለች። ከዛ አረ ሹፌሮች ብትለምኝ እምቢ አይሉሽም፣ ተከትለሻቸው ውሰዱኝ ብትይ እምቢ አይሉሽም፣ ያው እዚህ ጎዳና ተዳዳሪ አይደለሽ እዛም ጠጋ ብትይ ያሳድሩሻል፣ አንድ ሁለት ቀን ነው እንጂ እስክትለምጃቸው ነው እንጂ ድነሽ ትመጫለሽ ልጄ ራስሽን አታጥፊ ይሏታል። ትነሳና ሐዋሳ ሄዳ ተጸልዮላት ድና አንዱ part ኡ ያበደችውን ነው የሚያመጣው፣ ግማሽ part ኡ ደግሞ ድና ምስክርነቱን ነው። እና በጣም ልቤ ተነካ። ማልቀስ ነው ማልቀስ ነው፣ መልስ አልመልስም ስለሱ ምንም ስለማላቅ ማልቀስ ነው ማልቀስ ነው። 4 ሰዓት የጀመርኩ እስከ 7 ሰዓት ድረስ አለቅሳለሁ፣ አዳምጣለሁ፣ አለቅሳለሁ፣ አዳምጣለሁ። ምስክርነቷን ሁሉ ሰማሁ። መጨረሻ ላይ ምን ተዘመረ? ድንጋዩ ልቤ የሚል መዝሙር ሲመጣ ወይ ጉድ! ይህ መዝሙር ማን የዘመረው? የሚያቀኝ ሰው አለ እንዴ ይህ መዝሙር የዘመረው አልኩ። ድንጋይ ባይሆን ኖሮ ልቤ ድሮ ነበረ ለካ ምድነው። እኔ ጌታ የሚያገኘኝ ገና ወጣት እያለው ወለጋ ላይ አንዲት ሚሽን እየመሰከረችልኝ በእሷ ነበረ ምድነው። እኔ እኮ አክስቶቼን ስለምወድ ነው ከጴንጤ ርቄ ለዚህ ሁሉ የተዳረኩት። ለካ ምድን የነበረው ጠዋት ነበረ አልኩና ብድግ ብዬ የጴንጤዎች ጠላት አይደለው እዛ ነው እንዲህ ያለኸው አልኩት። የጴንጤዎች አምላክ አንተ እዛ ነው ያለኸው፣ እኔ አንተን ፍለጋ ገዳም ዞር ያለው ፋሲካ ሲፈሰግ ገና ጾም ሲያዝ ጀምሮ ድንኳን ተከራይቼ ወንዝ ነው የምቀመጠው። ከዛ ተመልሼ መጥቼ የቅዳም ሹርለት ነው ቤት የምገባው። አንተን ፍለጋ እኮ እኔ ጠንቋይ ቤት ሄጃለሁ። አንተን ፍለጋ ዛር ቤት ሄጃለሁ። አንተን ፍለጋ ጸበል ገዳም ሄጃለሁ። ምንም የቀረኝ የለም። ግን ጴንጤዎች ጋር ያለው ጌታ አልኩት። በቃ ከአሁን ሰዓት ጀምሮ እኔ እናንተ ነን ያለነው እዚህ ቤት፣ እጄን ሰጥቻለሁ፣ ነፍሴን ሰጥቻለሁ። ከአሁን በኋላ ወደ ኋላ ላልመለስ፣ ብመለስ ጥለኸኝ ዛሬ ብትወጣ አላገኝህም። ዛሬ ግን አልለቅህም፣ ሙጥም ብያለሁ ብዬ የዛን ዕለት ማታ እጄን አንስቼ ይሄው አልኩት ለጌታ። ከዛ ነጋ። መስከረም 20 ማታ ነው ጌታን ያገኘሁት 2009።
ጌታን እንደዚህ ያገኘሽ በቃ ብቻሽን?
በቃ ብቻዬን። በራሱ በጊዜው እኮ ሲመጣ ገልጋይ የለው፣ ሽምግልና የለው፣ ራሱ ከመጣ መመለሻም የለው። ያውቅበታል እሱ እንዴት አድርጎ እንደሚረከብ።
ከዛ ጠዋት ነጋ። ጓደኞቼ ነይ እንሂድ ብለው ማርያም ልንሄድ ተነጋግረን ነው ያደርነው እና ማታ ተለያየን በሰላም። ጠዋት 12 ሰዓት ደውላ አንቺ አልወጣሽም እንዴ? እኔ እኮ ማርያም በር ደርሼ ወይ ነይ ጌታን ተቀብያለሁ አልሄድም አልኳት። ምን አለች። አረ ማታ ጌታን ተቀብዬ አደርኩ አልሄድም ስላት ጌታ ይድፋሽ አለችኝ እና ዘጋችብኝ ማለት ተኛው ተመልሼ። አንደኛውም ደወለችና አረ መስቀለኛ ደርሻለሁ ሄድሽ እንዴ ብላ ደወለች። አልሄድም አልኳት። ምን ነው? ጌታን ተቀብዬ አደርኩ። ምን አለች። ጌታን ተቀብዬ አደርኩ ስላት ማታ ደግሞ ማን ገጠመሽ መንገድ ላይ ሰበኩልሽ አለችኝ። በይ በይ ቀልዱን ተይና ነይ ስትለኝ በቃ ሂዱ አልኩና ቀረሁ። ረፈደ። ተነስቼ ወጣ ገባ እያልኩ እየሰራራው የልጆቼ እኩያ ነው የምትሆነው እና ባሏ ፋርማሲስት ነው። ጠዋት አገኘኋት። እንዴት አደርሽ ደህና አደርሽ አልኳት እና ደህና ነኝ እንዴት ነው አለችኝ። እሷ በጌታ ናት፣ በጣም ወጣት ናት፣ ግን በጣም ነው ጌታን የምታምነው። ተጠቅማለችም፣ እግዚአብሔርም ረድቷታል። ከዛ ማታ እኮ ሴና አልኳት አለችኝ። ጌታን ተቀብዬ አደርኩ አልኳት። በቃ እርሶ ቀልድ አያቆሙም አይደል አለችኝ። ቀልድ አይደለም ከምሬ ነው ጌታን ተቀብዬ አደርኩ ስላት ቀልዱ አንድ ቀን መጥቶ በሪ ቤቶትን ያንኳኳል። አይ እንደ ዛሬ እንደቀለዱ አይደለም ከምሬ ነው ሙች አልቀለድኩ። ማታ ጌታን ተቀብዬ አደርኩ አልኳት። እስከ 7 ሰዓት የተኛው መሰለሽ? እኔ እስከ 7 ሰዓት ቁጭ ብዬ ሳለቅስ አደርኩ ስላት እንዴ ከምሮት ነው አለች። ከምሬ ነው አልኳት። እኔ እኮ ከአዲስ አበባ አንድ አገልጋይ መጥቶ አልተኛንም እስከ 7 ሰዓት ስንጸልይ አደርን አለችኝ። በቃ እንግዲህ እኔም ስጸልይ አደርኩ እስከ 7 ሰዓት አልኳት። እና አሁን አገልጋዩን ልጥራው መጥቶ ይጸልይሉት? እኔ ጠንቋይ ቤትም ሄጃለሁ እኮ አልፈራም። እግዚአብሔር እውነተኛው እዛ ከስለተገኘ እኔ ሰው አልፈራም። ራሴን የማቅ ሰው ነኝ። በራሴ የምተዳደር ሰው ነኝ። ሰው ቢያወራ አንድ ሳምንት ነው። እኔ ግን ትክክለኛውን እግዚአብሔር ተከትዬ ስለሄድኩ አልፈራም። ጥሪ አልኳት። እውነት አለችኝ። እውነት አልኳት። ገበያ ልትሄድ ዘንቢል ይዛ ወጥታለች። ሄዳ አገልጋዩን ይዛ ስትመጣ ሁለት አገልጋዮች ሌላ ቦታ እየሄዱ ነው ለአገልግሎት። እንዴ መቼ መጣ ተባብሎ ሰላም ተባባሉና የት ነው የምትሄደው ለአገልግሎት? የት? እዚህ ጎረቤት አንድ የእሷ ጎረቤት ጌታ ሊቀበሉ ላገለግላል። ታዲያ ይሄም አገልግሎት ነው፣ እኛም አገልግሎት እየሄድን ነው፣ በዚሁ አናገለግልም ብለው ገቡ። ሶስት ሆነው እነሱን አስገባችና ሄዳ ባሏን ፋርማሲስት ነው ለማ ይባላል። ለሙ አለችው እና ጌታ ሊቀበሉ ነውና ና ቶሎ በል እኔ እጠብቃለሁ ብላ ላከችው። መጣ እሱ። እነሱ ሲጸልዩ እኔ ማስታጠቢያ ይፈልግልኛል እሱ እያስመለሰኝ። ከዛ ተጸለየልኝ ሄዱ። ጥዋት እሑድ ሂድና አለችው፣ እኔ እፈራቸዋለሁ church የሚሄዱ ከሆነ ጠይቃቸው ብላ ላከችው። በቃ ነው እያለ መጣ። አቤት ስለው church ትሄጃለሽ እንዴ? አዎ ሞች አለ። እውነቴን ነው አልኩት። በቃ ንገራት ብላኝ ነው ሴና ከእሷ ጋር ነው እኔ መሄድ ነው አለ። ንገራት በቃ ትጥራኝ ለባብሳለሁ አልኩት። Church ሲሄድ ማን ቢኖር ጥሩ ነው? ሙሉ ወንጌል ቁጥር 2 ነው እኔ እንግዲህ ሄድኩት እና ሲሄድ ማን ቢኖር ጥሩ ነው? ያቺ ግድግዳ እየቀጠቀጥኩባት እንቅልፍ መነሳት የነበረችው ሴትዮ ብዙ የሚያውቁኝ ሰዎች እዛ ብሎ ጮሁ። ኢየሱስ አንተ የሚያቅት ነገር የለም፣ እሷንም አመጣ። አንተ በቃ እንደው ጌታ ሆይ እንዴት አይነት አምላክ ነህ! ተሳዳቢዎችን ኃይለኞችን ሁሉም በግንባሩ ተደፍቶ እጁን እያነሳ ጮኸ። እዛም ተጸለየልኝ። በዚህ ጌታን አገኘው። ወዲያው ተመዘገብኩ፣ ትምህርት ጀመርኩ። ማታ ማታ እየሄድኩኝ ተምሬ ስመጣ ተምሬ ስመጣ ጎረቤቶቼ ጓደኞቼ አያውቁም። የሆነች ልጅ ከኔ ሰፈር ለቃ ወደዛ አለች። ከየት ነው ማምዬ አይቼብሽ ማላውቀው ማታ ማታ በዚህ ትመላለሻለች? ከትምህርት ቤት። የምን ትምህርት? መጽሐፍ ቅዱስ። እንዴ የምን መጽሐፍ ቅዱስ ነው የምትማሪው ማሚ? አንቺ በየገዳሙ እየዞርሽ። ኧረ ጴንጤ ሆኜ ጌታን ተቀብዬ። ወይ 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 አታረጊውም አለች። እኔም ብዬ ነበር በጊዜው፣ ዛሬ አንቺ ያልሽውን እኔም ብዬ ነበር። ለካስ አምልጦኝ ነው የቆየሁት አልኳት። አምልጦኝ ነው የቆየሁት። ስለዚህ ተይው ብናወራ ስለማያልቅ ተይው፣ እኔ ጴንጤ ሆኜ ጌታን ተቀብያለሁ፣ ድሮም አላወቅኩትም ነበር አልኳት። ያቺ ልጅ ለጓደኞቼ ነገረች። ማሚ እኮ በዚህ እየተመላለሰች እንደዚህ እንደዚህ ጌታን ተቀብዬ ብላ ብለው፣ አይ ከእሷ አፍ ሳንሰማ እሷ ተሳዳቢ እንዳልነበረች ጴንጤ ትሆናለች አናምንም ብሎም ቢያሉ አንድ ቀን ብዬ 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 በቃ ወደ 3 ወር ምናምን ተምሬ ልጠመቅ እየተቃረብኩ እያለ ጠዋት ምግብ ቤቴ ውስጥ ቴሌቪዥን ነው ቅድሚያ ማመጣው። አምጥቼ መዝሙር ነው የምከፍተው ወይ ስብከት ነው የምከፍተው። ያ የሚስበኝ ነገር ከሆነ ሻይ ቤቱ ሳይከፈት እስከ 3 ሰዓት ይቆያል። እኔ እዘምራለሁ፣ መዝሙር ዘምራለሁ፣ ከቴሌቪዥኑ ጋር አሸበሽባለሁ፣ ዘምራለሁ፣ አሸበሽባለሁ ላቤ እስኪንቆረቆር ድረስ አላቋርጥም።
መዝሙር
መጨረሻ ላይ አንድ ቀን አረፈድኩና ክፍት ሳረግ ጓደኛዬ ከውጭ ወይዘሮ በቀሉ አለች። ምን ነው እንደው ስራውን አስጠላሽ፣ ከረፈደ ቁርስ ካለፈ መክፈት ጀመርሽ እንዲህ ስትለኝ የበለጠው ተገኘ እባክሽን ለፋው አረብ ሀገር ሁሉ አልቀረኝም። ምን ጥሪት ያዝኩ ቁጭ ብለሽ ብይ ብሎኝ እግዚአብሔር ወደ ቤቴ መጣ። ለዛ ብዬ ነው አልኳት። ኧረ እባክሽ እግዚአብሔር የሚሰጥ ከሆነ እኛ የምንቀመጥ አለች። ቁጭ በይ እውነት እንደኔ ከሆነ ቁጭ በይ አልኩና ነይና ገብተሽ እዚህ ውስጥ እየሹ እዚህ ጋር የሚሰበከውን አየሽው? ይሄን ትቼ እንዴት ሻይ ቤት ከፍታለሁ? ስለ ውይ አለችኝ። ሰምተናል እኮ እኛማ ከአንቺ አፍ እስክንሰማ ነው እንጂ እውነት ጴንጤ ሆነሽ አረግሽው? አረኩት። እውነት እውነት አረኩት። አብደሽ ነው ወይ ማበድ? ያበድኩትስ አላገኘው ነበር። ዘመኔን የጨረስኩት ያመለጠኝ ልጆቼን ወደ ጌታ ሳልወስድ እናቴን ወደ ጌታ ሳልወስድ ማምለጧል። እኔ እኮ ጌታ ቤቴን ያንኳኳ በልጅነት የነበረ ንቄ ነው እንጂ ስንት ሰው ሲለኝ አጎቴ ጌታን ተቀብሎ እንደዛ ሆኖ ሲሞት ራቁ ተብሎ ዛር ልናመልክ ርቀን ነው እንጂ እሱ እኮ ወደ ዘሮቼ የሚገባ ቆይቷል። እኔ በዛን ሰዓት በስዬ ቢሆን ኖሮ ዛሬ ስንት ቤተሰቦችን አስመልጥ ነበረ። ተይው ስለ bye bye ደግሞ ትናንት ጌታን ተቀበለች ልትሰብኪን እንዳይሆን አለችኝ። ተይው እሱ እኔ ያመለጠኝን ያውቃለሁ፣ ካሁን በኋላ እንደማንላቀቅ እንድታቂ ነው አልኩና ተውኩ። ስልስል ትምህርቴን ጨረስኩ፣ ተጠመቅኩ። በዛው በቃ መኖር ጀመርኩኝ። ወደ አዲስ አበባ ሐዋሳ ለምስክርነት ሄድኩ። ጌታን ባገኘሁበት በቴሌቪዥን እዛ church ልመሰክር ሐዋሳ ሲሄድ ልክ አዲስ አበባ እንትን ስገባ ምንድን ነው ስቴዲዮም ልገባ ስል ዝናብ ያካፋል። ሂሩት ደውላ እንዴ ከየት ነው ከመሸ መኪና አለችኝ። አይ ጓደኞቼ ቤት አምሽቼ ወደ ቤቴ አልኳት። ባጃጅ ላይ ሆኜ ነው። አረ ትልቅ መኪና ድምፅ ይሰማል ስለኝ እያለፈ ነው አልኳት። ነው እንዴ አለችና አወራራን። ምን ነው ቆየሽብኝማ እየተለውጠሽብኛል አለች። ምን አርጌ ጌታን ጌታ ላበዛሽ ትለኝ። ታዲያ በማን ይጠራ? ጌታ ያልተጠራ ማን ይጠራ? ይሉትዬ ስለ አይ አላማርሽኝም እማዬ አለች። ታዩ በቃ አንድ ቀን እናወራለን አልኩና መጣው። ጓደኛዬ ቤት ላፍቶ አደርኩኝ። መታ በመኪና ወሰደችኝ ልጇ። እዛ አድሬ ጠዋት ተነስቼ ሐዋሳ ሄድኩ። ሳምንት ተቀምጬ
ልጅሽ ጋር ላለማደር እዛ።
አዎ ስመጣ ላረዳት ነው። አሁን እዛ አድሬ ሐዋሳ ሄጄ ሳምንት ተቀምጬ ተጸልዮልኝ በየቦታው ዞሬ ወደ አዲስ አበባ ስመለስ ዘዋይ ላይ አሳ አገኘሁ። አሳ ለልጆች ስገዛ ለካ ጾም ነው ለነሱ ደግሞ ኦርቶዶክስ። አሁን መገናኛ ደረስኩና ደወልኩላት። ሂሩቴ ስለ ወይ የት ነው ያለሽው ስላት ምን ነው አለች። አይ መገናኛ ከሆንሽ ወደ መገናኛ መጥተሽ ከሆነ ቃል ልትቀበል። በስመ አብ ወወልድ ወመንፈስ ቅዱስ ማን ሞተ አለች። እንዴ ምን ነው ዘለሽ ስለሞት አወራሽ ልጄ ስላት አይ ሳትነግሪኝ እንዴት መጣሽ? መጣው ሳትይ ምናምን እንዴ አያስደነግጥም? እኔ ራሴን ችዬ አረብ ሀገር የዞርኩ ሰው አይደለሁ እንዴ? በኢትዮጵያ ውስጥ ደግሞ ምን አስደነገጠሽ? አይ ወንድሜ ነው እህቴ ሞተ። በህግ አምላክ እኔ እንዲህ አይነት ወሬ አልሰማም። በቃ ተረጋጊ እየመጣሁ ነው አልኳት። ለጓደኞቿ ሁሉ ተደወለ፣ እነሱም ደወሉ። ማዙ ደንግጣለች። ኧረ እባካችሁ አትደንግጡ እየመጣሁ ነው። ገባው። ስገባ ዙሪያዬን እየዞረች ምን ሆንሽ ነው ሂሩት? አሁን ቡና ብታፈይልኝ ምሳ ብታቀርቢልኝ አይበልጥም? ቀስ ብለን እናወራለን። አደርኩ። ጠዋት በሉ እኔ መሄዴ ነው አሳውን ለልጆች ልሰጥ ነው ያመጣሁት ብዬ ስወጣ የሆኔም ማዘር ሰው በሱስ ተጠምዶ ነው ከሱስ ለመሸሽ ነው ጴንጤ የሚሆነው። እርሶ በየገዳሙ የዞሩ ያልሄዱበት ቦታ የለም። እንዴት ወደ በመቁረቢያው ሰዓት ጴንጤ ይሆናሉ? እኔ እኮ ሂሩ ስትነግረኝ አላምን ብዬ ስል አየሆኔ ቁርባን ያለው እዚህ ነው አዎ ይዞኝ እየወጣ በመኪና ከሱ ጋር እየሄድኩ እስከ መገናኛ ብዬ አየሆኔ አልገባችሁም ልጄ፣ እኔም ሳይገባኝ ነው ዘመኔን የጨረስኩት።
የልጅሽ ባል ማለት ነው።
ቁርባን ያለው እዚህ ሁለቴ ሶስቴ የማይመላልስ ሙቱ ተነሱ የማይል ቁርባን አንደኛውን ይሄ ነው። ማዘር አላምንም እኔ አለ። አይ እመን ይሆንዬ፣ እኔ አምኛለሁ እመን። ለምን መሰለ የተጎዳሁትና የተነካሁትንም አቅኔ ነኝ። ጎረቤት እንዴት አደራችሁን ያውቃል፣ እንዴት እንዳደረ ባለቤቱ ያውቃል ይላል ተራች። እኔ የነካኝን ቦታ እኔ አውቃለሁ፣ እንዴት እንዳገኘሁት እኔ አውቃለሁ። ስላልተነካችሁ ባስረዳችሁ አይገባችሁም። ግን እኔ ጌታን አግኝቻለሁ። ከአሁን በኋላ እግሬ ወደ ጉድጓድ እየሄደ ወደ ኦርቶዶክስ ወደዚህ አትበሉ። የራሴ ምርጫ ራሱ እግዚአብሔር መርጦ መጥቶ ጠርቶኛል። የዛ ዕለት ብተው ኖሮ በህይወት አታገኙኝም። መኖሬን አትፈልጉም ስለው እንዴ አይጠጡ አይቅሙ እንዴት አይኖርም አለ። አይደለም መጠጥም እኮ ያሳብዳል ያንገላታል እንጂ ቶሎ አይገልም። በቀኑ ነው ሞት የሚመጣው። ግን ከዛ ሁሉ ድኜ ግን እኔ ከእግዚአብሔር ጋር ተጣብቄ ብኖር ይመርጣለሁ። ለዛ ነው አልኩና ተውኩ። እሷም አበደች። እማዬ እማዬ በመቁረቢያ ሰዓት እኔ ወደ ሀገርሽ ተመለስሽ በቅቶሽ አረብ ሀገር በቃ ልትቆርቢ ነው ብዬ ቆረብኩ። አሁን ደግሱ የለ ልብስ አምጡ የለ ይሄን አርጉ የለ ክርስቶስ መጥቶ ቤቴን አንኳኳ ገባ። ቤቴን ሳይሆን ልቤንም አንኳኳ፣ ተቀበልኩ። በቃ ምንም አትጨናነቁ እናንተ። ምርጫዬን እኔ ነኝ የማውቀው። ምርጫዬን የማውቅ እኔ ነኝ። ይህ ጉዳቴን ጥቅሜን የማውቅ እኔ ነኝ። ሰው ከሱስ ለማምለጥ ብቻ አይደለም እዛ የሚሄድ፣ ከዘር ማንዘር የሚመጣ ኮተት ቢቆረጥ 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 ሰንሰለቱ የማያልቅ የዘር ሀረግ አለ። ድሮ ጎትተው ያመጡት ዘር ማንዘሮቼን ጨረሰ እንጂ ቀን አላወጣላቸውም። ካድመው በሬ አርደው ኮርማ አርደው በግ አርደው ያላደረጉት ነገር የለም። ግን አልኖሩም። ሰይጣን ስርን ነቅሎ ያደርቃል እንጂ ሲያለመልም አላየውም። ስለዚህ እኔ ደግሞ ወደሚያለመልም ወደ ክርስቶስ ስለመጣው ማንም ሰው ቢሆን ተመለሺ ቢለኝ አልሰማም። ምርጫዬንማ እኔ ነኝ፣ ሕፃን ልጅ አይደለሁም። አሁን ደግሞ እንዳውም በጨረስኩ በበሰልኩ ምን ልሁን ምን ላርግ ባልኩበት ሰዓት ሊያረጋጋኝ ስለመጣ ጣልቃ አትግቡ። እኔም ከእናንተ ጋር አልጣላ፣ እናንተም ከኔ ጋር አትጣሉ። የወደድኩትን ውዳችሁልኝ፣ ስትፈልጉም ጠልታችሁት እኔ እንደወደድኩት እቀጥላለሁ ብዬ በዛው ጌታን አገኘው። ሰነበትኩና ደግሞ መጥቼ እየተመለስኩኝ እያለ የወንድሜ ልጅ በጠና ትታመማለች። ትንሽ ልጅ ቤት ውስጥ ትልቋ አስረኛ ስትወርቅ ይዘሻት ሂጂ ብሎኝ መንገድ ጠብቀውኝ በትኬት ቆርጬላታለሁ። ይዣት ሄድኩ። ይዣት ሄጄ ይደውሉላታል። እሷ ትደውላለች። ስትደውል የአባቷን ስልክ የአጎቷ ይዞታል፣ የእናቷ ወንድም። እሱ የት ነው ያለው? ልቅሶ ላይ ሲለቀስ ትሰማና ስልኩን ሲያነሳ ው ብላ ታብዳለች ማለት ነው። ምን ሆንሽ? እህቴ ሞተች። ምን ሆና? እንዲህ አሟት አልነበር ነግሬሽ የለ? እኔም ከእሷ ጋር ልቅሶዬን ቀጠልኩ። ጎረቤት ተሰበሰበ። አንዲት ልጅ ቤት ያለች ኧረ ተረጋጉ ቆይ ልደውል ብላ ደወለች። ስትደውል ኧረ እኔ የአባቷን ስልክ ይዤ እንደዚህ እንደዚህ ነው ያለሁት እንጂ ልጅቷ ደህና ናት ይላል ነው። አዎ በቃ አረጋጋኋትና እኔም ተረጋጋውና ጠዋት ለወንድሜ ደወልኩለት። እንዴት ነህ? ደህና ነህ? ደህና ነኝ። ልጅ እንዴት ናት? ያማታል። ያማታል? አዎ። አልተሻላትም? አረ በጣም አሟታል። አንድ ነገር ልንገርህ፣ እኔ ታላቅ ነኝ፣ ትሰማኛለህ? አዎ። እንግዲህ ምለውን ትሰማለህ? አዎ። ዘር ማንዘራችንን የበላ ዘንዶ እኛን አይበላንም። እነሱን የጨረሰ እኛን አይጨርስም። የምልህን የምትሰማ ከሆነ እኔ እናንተ እንድንቀባበር የምትፈልግ ከሆነ እሁድ ዕለት ቤት እንዳትውል፣ ልጆችን በሙሉ ሰብስበ ሚስትህን ነግረሃት ጌታ እንድትቀበሉ አልኩት። አለ ጌታ እንድትቀበሉ፣ ያለዛ ልጅቷ ትሞታለች። ሰይጣን መግደል እንጂ ማሳደግ ማለምለምን አያውቅም። ጠቅላላ ቤተሰቦችን ይዘህ ሄደህ ጌታ እንድታገኝ ከዛ በኋላስ ወደ ጌታ ስትመለስ ሰይጣኑ ይሸሸናል። እኛ በአያቶቻችን ሰይጣን ማሞት ማለቅ የለብንም፣ መበላት የለብንም። አላየህም? ሀብታቸው አይደለም የአክስቶቻችን ልጆች ቤተሰቦቻችን ያለቁት፣ ሀብታቸውን ጥለው ልጆቻቸውን ጥለው ሞቱ። እኛ ደግሞ ከዛ መዳን አለብን። አረ ካልሽ ግድ የለም አለኝ ነው። አዎ በቃ እሑድ እንዳያልፍ ጠቅላላ ይዞ ሄዶ ጌታን ተቀበለ። የምትጠበቀው ልጅ ስትድን ወልዳ ልትወልድ የቀረበች ላም ጧ ብላ ሞተች። ከዛ ላሚቷ ሞታ ትሙት፣ እሷ በብር ትመጣለች። ልጅ በብር ይመጣል። ይችን የመሰለች ቆንጆ ብትሞት አትተካም። ሰይጣን ነው ይዟት ሄደ። በቃ ህልምህን አውጣ፣ እኛ ጌታን ተቀብለናል፣ እንኳን ላሚቷን ይዘህ ሄድክ፣ ሁለተኛ መጣን በልና ሸኘው አልኩት። እናንተ ተምራችሁ እንድትጠመቁ፣ ተምሮ ያልተጠመቀ ደግሞ ወደ ጌታ ስለመጣ አልዳንም። መዳን ያመነ የተጠመቀ ይድናል ነው የሚለው ቃሉ። እንድትጠመቅ ከልጆች ጋር ተጠመቁ፣ ነፃ ወጡ። አሁን ስደውልለት ክርስቶስ ቤታችን እያለ ምን ችግር አለ ነው በቃ መልሱ።
አሜን።
እውነት እግዚአብሔር ይመስገን።
ክብር ለኢየሱስ ይሁን። ለማንኛውም ታሪኩ ይቀጥላል። አሁን የእረፍት ሰዓታችን ስለደረሰ እረፍት አድርገን እንመለሳለን። ተመልካቾቻችን የሁለተኛው ሳምንት የመጀመሪያው አጋማሽ በዚህ አልቋል። የሁለተኛው አጋማሽ በኋላ ደግሞ መልሰን እንገናኛለን። የትም ሳትሄዱ አብራችሁን ቆዩ። ተመልሰን እንገናኛለን። ይህ ሕያው ምስክር ነው።